የክርስትና ሃይማኖት ተከታዮች የመስቀልን በዓል ሲያከብሩ ስለ መስቀል አዳኝነትና ቤዛነት ኢየሱስ ክርስቶስ የከፈለውን ዋጋ በማሰብ ሊሆን እንደሚገባ የትርጓሜ መምህር የሆኑት መጋቢ ሐዲስ ኤፍሬም ምናለ ተናገሩ። መስቀል የነፍስና የስጋ መዳኛ በመሆኑ ክርስቲያኖች የመስቀሉን ምስጢራዊነት በመረዳት ሃይማኖታቸውን ማጽናት እንደሚገባም አሳስበዋል። አዲሱ ተስፋዬ።
የመስቀል በዓል በክርስትና ሃይማኖት ተከታዮች ዘንድ ትልቅ ክብር የሚሰጠው በዓል ነው። በዓሉ ከዋዜማው አንስቶ በአደባባይ በድምቀት ከሚከበሩ በዓላት መካከል አንዱ ነው። የመስቀል ደመራ በዓል ከሃይማኖታዊ ፋይዳው ባሻገር ባህላዊ መስተጋብር በሃይማኖቱ ተከታዮች በይበልጥ ጎልቶ ይንጸባረቃል። መጋቢ ሐዲስ ኤፍሬም ምናለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትርጓሜ መምህር ናቸው። የመስቀል በዓል የኢየሱስ ክርስቶስ የማዳን ምስጢር የተገለጠበት በመሆኑ አይሁዶች የመስቀልን አዳኝነት ላለመቀበል በቆሻሻ ክምር ለረጅም ዓመታት ቀብሮት እንደቆዩ ያስረዳሉ።
የዓለማት ንጉሥ ክርስቶስን አሳልፈው ሰቀሉት። ለምን ታምራት እያደረገ አስቸገራቸው? እሱን ሲያጡት ደግሞ መስቀሉ ታምር እያደረገ አስቸገረ፣ የተሰቀለበት መስቀል። ስለዚህ ይህን መቅበር አለብን ብለው ሰው ቆፍሮ እንዳያገኘው በክፋት ቆሻሻ ጣሉበት ይላል። እውነት ነው፣ ግን እውነትን ደብቆ ማስቀረት አይቻልም። አሁን እውነትን ብዙ ሰው ቆሻሻ ይጥልባታል። የሚደልዛት ሰው አለ፣ የሚያስመስላት ሰው አለ። ምንም ቢሸፋፍናት እውነት እውነት በየትም አታመልጥ።
ንግሥት እሌኒ ልጇን ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስቲያኖች መከራና ስቃይ ታስተምረው የቆየች መሆኑን የሚያስረዱት መጋቢ ሐዲስ ኤፍሬም ምናለ በአይሁዶች እጅ የተቀበረውን መስቀል እንዲወጣ ባዘዘችው መሰረትም መስከረም 17 ቁፋሮ እንደተጀመረ ይገልጻሉ።
የልጇን ፈቃድ ይዛ እናት የምትፈልጊውን አይነት ወታደር ውሰጂ አላት። የሚቆፍር መስቀሉንም ያወጣ አስፈላጊውን የሆነውን ሁሉ ነገር ሰጣት። ሂዳ መስቀሉ ባለበት ፈለገች ይላል። እና እንግዲህ ለ300 ዓመት ነው ጌታ የተሰቀለ፣ በ34 ዓመተ ምህረት ነው። በ34ኛው ዓመተ ምህረት ላይ ነው የተሰቀለው ጌታ ኢየሱስ ክርስቶስ። እና ከዛ ዘመን ጀምሮ እስከ 326 ድረስ ወደ 290 ምናምን ዓመት ነው ያለው። ይህን ያህል ዓመት ተራራ ህሏል። እንዲሁም አምጦ ቆሻሻ ያልደፋ ሁሉ ይወገዳል እየተባለ።
መስቀል የክርስቲያኖች የስጋም የነፍስም መዳኛና ትልቅ ሃይማኖታዊ ምስጢር ያለው መሆኑን የሚናገሩት መጋቢ ሐዲስ ኤፍሬም መስቀል ኃይልና ቤዛ ነው ብለዋል።
መስቀል አዳነንና በመስቀሉ አዳነን ማለት ይለያያል። በመስቀሉ አዳነን እንላለን። መስቀሉ ራሱ አዳነን አላልንም እኮ እኛ። በመስቀሉ የተሰቀሉ ክርስቶስ ነው ያዳነን። በሆነ ነገር እኮ ነው የሚያድን። ኖህን በመርከብ አተረፈው እንላለን አይደል? እሺ ኖህ በምን ዳነ ሲባል በምን ነው የምንል እኛ? በመርከብ። አሁን ኖህ በመርከብ አትበሉ በእግዚአብሔር ዳነ በሉ ማለት ይቻላል። ዓለም በምን ዳነ? ኖህ ከስጋ ሞት በመርከብ ከዳነ እኛ ከነፍስም ከስጋ ሞት በምን ድነናል? በመስቀል ድነናል። ስለዚህ መስቀል ምናችን ነው? ኃይላችን ነው እንላለን። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እንላለን። የነፍሳችንም የስጋችን መድኃኒት እንለዋለን። መድኃኒት እኮ ነው መስቀል። ሌላ ምሳሌ መመሰል እንችላለን። ሰው በጸበል ሲድን በምን ዳነ ነው የምንለው? በጸበል እንላለን። እግዚአብሔር ካር ነው ማለት ነው እንዴ? በጸበል ውስጥ ግን እግዚአብሔር አለ ማለት ነው። በመስቀሉ እግዚአብሔር ክርስቶስ አለ ማለት ነው።
ሕዝበ ክርስቲያኑ የመስቀል በዓልን ሲያከብር ሃይማኖታዊ አስተምህሮ በሚያዘው